በምታዩት በምስሉ ላይ ዘንድሮ ወሎ በጣም መከራና ስቃይዋ ፈተናዋ በዝቷል። አላህ ሱብሃነሁ ወተዓላ መጨረሻውን እንዳሳምርላቸው ነው የምፈልገው። እንግዲህ ወሎ ላይ እንደሚታወቀው በጦርነት፣ በተለያየ ነገር፣ በተለያየ ውጣ ውረዶችን የዛሬ አመት ስንት ነገር መከራ ስታሳልፍ የነበረች ሀገር ነች። ዘንድሮ ደግሞ ሱብሃነላህ በሚያሳዝን መልኩ እንግዲህ ትናንትና ወልዲያ ከተማ ላይ እንደዚህ በሚዘገንን መልኩ ቤቶች ፈራርሰዋሉ። በቃ ሁሉ ነገር ንብረታቸው ወድሟል እንዳለ የብዙዎቹ ማለት ነው። እንዲሁም ደግሞ ከላላ ትናንትና ላይ በጣለው ከባድ ዝናብ ብዙ በቃ ገበሬው ታውቃላችሁ በአሁኑ ሰዓት ላይ ነው ሰብልም ሆነ ምንም የሚሰበስበው እና በዚህ በሚያሳዝን በሚሰቀጥጥ ሁኔታ ሁሉን ነገራቸውን አጥተዋል። ወልዲያና ከላላ ማለት ነው። በጣም ያሳዝናል። እውነት ለመናገር ልብ ይሰብራል። የወሎ መከራ መቼም አላበቃም። ሱብሃነላህ ሁላችንም በዱዓ ከጎናቸው ልንሆን ይገባል። አላህ ቁጣውን ያብርድላቸው ማለት ነው። በጣም ነው የሚያሰቀጥጠው። እንግዲህ በዚህ በምታዩት መልኩ የአረብ ሀገር ሆነው እንግዲህ ይህንን ስንት ነገር ለማፍራት ስንት ነገር ሆነው አሉ። ነገር ግን አላህ በእንደዚህ አይነት መልኩ አምጥቶ ቤታቸው እንዳለ ያልታሰረው ቤቶች ማለት ነው እንደዚህ በሚያሳዝንና በሚሰቀጥጥ ሁኔታ ወድቀዋሉ። እንዳለ እቃቸው ሁሉ ነገር ወድሟል ማለት ይቻላል። በጣም ነው የሚያሳዝነው። የአረብ ሀገር እህት እንግዲህ እንዲህ ሆና ለፍታም ይኸው እንደዚህ ነው የሚያጋጥማት። ከባድ ነው።